በዚህ ሰዓት የዳናችሁ ያልዳናችሁ ወደ እውነቱ ቃሉ ጋር እንድትመጡ ይህን መልእክትን ዛሬ አስተላልፋለሁ። ሰላም ሰላም ቅዱሳኖች፣ በዓለም ዙሪያ የምትኖሩ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ ባላችሁበት ቦታ ይድረሳችሁ። ዛሬ አንድ መልእክት እዚህ ቦታ ላይ አስተላልፋለሁ። ያ ምንድን ነው ካላችሁ የመዳን መንገድ ቁልፍ ምስጢር ምንድን ነው? ራሳችሁና የራሳችሁን ሕይወት እንድትፈትሹ፣ ድናችሁ የነበራችሁ ያልዳናችሁ በብዙ በሃይማኖት ስር ምክንያት ለሃይማኖትና ለሕግ የተገዛችሁ ከሕግና ከሃይማኖት ግዛት ወጥታችሁ ለእግዚአብሔርና ለቃል እውነት እንድትቆሙ፣ ድናችሁ የነበራችሁ በእውነትና በደግሞ በእግዚአብሔር ቃል ውስጥ ላይ ጸንታችሁ እንድትቆሙ፣ ቆማችሁ ደግሞ እንድትቀጥሉ። አንድ የእግዚአብሔር ቃል እንዲህ ይላል። ሐዋርያ ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድድንበት ዘንድ ከሰማይ በታች የተሰጠ ስም አንድ ነው። የስሙ ባለቤት ማን ነው? ስሙ የማን ስም ነው? ኢየሱስ ክርስቶስ ይባላል። አንደኛ የመዳን መንገድ ከምለው ሐሳቦች ውስጥ ላይ አንደኛ ለኃጢአት ነውር የሌለበት መስዋዕት በሚያስፈልገው የእግዚአብሔር ልጅ የመስዋዕት በግ ሆኖ ራሱ እንዳቀረበ የአዲስ ኪዳን መጀመሪያ አገልጋይ መጥምቁ ዮሐንስ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ሄዳችሁ ስታነቡ የዓለምን ኃጢአትን የሚያስወግድ የእግዚአብሔር በግ ይላል። የዓለም ኃጢአት በእግዚአብሔር በግ ምክንያት ይወገዳል እንጂ ሃይማኖት በመጠበቅ ብዙ አምልኮን በማቅረብ ጥሩ ስጦታ ለሌሎች በመስጠት የኃጢአት ማንነት አይወገድም። የኃጢአትን ማንነትን የሚያስወግድ የእግዚአብሔር በግ ብቻ እንደሆነ ይናገራል። ሁለተኛ ሐሳብ ኢየሱስ ክርስቶስ ሰው ሆኖ በሰዎች መካከል በመገኘት የእግዚአብሔር ሰማያዊ መንግሥት ክብሩን ገለጠ ይላል ዮሐንስ። ምክንያቱም በሰዎች መካከል የተገኘ በሰው መልክ ከድንግል ማርያም የተወለደ፣ ከሱ በፊት ሌላ የለም፣ ከእርሱ በኋላ ሌላ አይመጣም። አንድ ብቻ ነው፣ እርሱ ኢየሱስ ክርስቶስ ነው። ሰማያዊ መንግስት ክብሩ ይዞ የተገለጠ ይዞ የመጣ እርሱ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 እስከ 18 ስታነቡ ይህ መጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ የተባለው ከቁጥር 1 ጀምራችሁ ስታነቡ እውነቱን ቃሉ ይናገራል። እሱ ደግሞ ቃሉ ስጋ ሆነ ይላል። ቃሉ ስጋ ሆኖ ሲመጣ ይህ ከብዙዎቻቸው የተሰወረ ነገር ነው። ከእናንተ ይህ ምስጢር እንዳይሰወር ይህን መልእክትን አስተላልፋለሁ። ሶስተኛ ሐሳብ ምንድን ነው ካላችሁ ደግሞ ኢየሱስ ክርስቶስ ልጆች ከኃጢአት ለማነጽ በመስቀል ላይ በመሞት የኃጢአትን ዕዳ ስለተከፈለ በእርሱ የሚያምኑት ሁሉ በደሙ በኩል ከኃጢአት ነፃ እንዲወጡ የእግዚአብሔር ቃል ይናገራል። ዕብራዊ መጽሐፍ ምዕራፍ 9 ቁጥር 11 እስከ 14። ብሉይ ኪዳን ብዙዎች የበግን የኮርማ የዋኖስን ደምን ያቀርባሉ። በዓመት ውስጥ ላይ አንድ ለራሳቸው ደግሞ ለጉባኤ ይዞ ይቀርባሉ እንጂ ፍጹም ሆኖ በእግዚአብሔር ፊት መቆም አይችሉም። ስለዚህ በክርስቶስ ደም በኩል ወደ እግዚአብሔር መቅረብ በእርሱ የሚያምን ሁሉ ከኃጢአት ነፃ እንደሆኑ የእግዚአብሔር ቃል ይናገራል። ደግሞ አራተኛ ሐሳብ ምንድን ነው ካላችሁ፣ አራተኛ ሐሳብ ኢየሱስ ክርስቶስ ከሙታን በመነሳቱ የእግዚአብሔር የማዳኑ ስራ ሁሉ ተፈጸመ ይላል። ስለዚህ የእግዚአብሔር የማዳን ስራ በክርስቶስ ከተፈጸመ በእርሱ የሚያምኑት ሁሉ ዛሬም ያድናቸው ዘንድ ሕያው ሆኖ በአብ ቀኝ በክብሩ የተቀመጠ ኢየሱስ ነው። ኤፌሶን ምዕራፍ 1 ቁጥር 20 ላይ ቃሉ ይናገራል። ሙሴ በክብር አልተቀመጠ፣ ገና ይነሳል። አብርሃም በክብር አልተቀመጠም፣ ገና ይነሳል። መላእክቶች በእግዚአብሔር ቀኝ በክብር አልተቀመጡ፣ አገልጋይ መልእክተኛ ሆኖ ያገለግላሉ። የኢየሱስ እናት ማርያም በክብር አልተቀመጠችም። ነገ ኢየሱስ ክርስቶስ ሲመጣ ገና ትነሳለች ከኛ ጋር። ስለዚህ በአብ ቀኝ ላይ የተቀመጠ ዛሬ የሚያድን ያንን ያድን የነበረ ወደፊት ተስፋችን ኢየሱስ ነው። እርሱ ሕያው ሆኖ ሞትን አሸንፎ ድል ሆኖ የተነሳ በአብ ቀኝ የተቀመጠ ኢየሱስ እንደሆነ የእግዚአብሔር ቃል ይናገራል። አምስተኛና መጨረሻ፣ ስለዚህ የሰው ልጅ ሁሉ በእርሱ በኩል ወደ አብ ወይም ወደ እግዚአብሔር መንግስት ይግባ ዘንድ ብቸኛው መንገድ በእግዚአብሔር ልጅ በኢየሱስ ክርስቶስ ማመን ነው። ከኢየሱስ ክርስቶስ ውጭ ሌላ ነገር ሕይወታቸው ያጠፋል፣ ውጦ ያስቀራል። በሌላ መንከረታት ዓለም ውስጥ ላይ መቅበዝበዝ ውስጥ ላይ እንድትኖሩ ያደርጋል። ለዚህ መረጃ ከፈለጋቸው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 18 እግዚአብሔር ዓለምን ለማዳን ዓለም እጅግ ስለወደደ ይላል ቃል። ስለዚህ ምን አደረገ እግዚአብሔር? ዓለምን ወዶ አንድያ ልጁን ላክ ይላል። በልጁ በኩል የጠፉ፣ በልጁ በኩል ሞቶ የነበሩ እንዲድኑ፣ ወደ እግዚአብሔር እንዲቀርቡ፣ የጠፉትን ሂድና ፈልገ ወደ እኔ አቅርብ አለ። ልጁ መጥቶ በመስቀል ላይ በመሞት የኃጢአትን ዕዳ ሁሉ ከፍሎ ሞቶ በመቃብር ያልቀረ ሕያው ሆኖ የተነሳ፣ በእርሱ የሚያምን ሁሉ ከእርሱ ጋር እንዲነሱ ተስፋ ሰጥቷል። ስለዚህ የመዳን መንገድ ቁልፍ ምስጢር ይህ ነውና በዚህ መልክ ቆማችሁ ራሳችሁ እንድትፈትሹ፣ አምናችሁ የነበራችሁ፣ ያላመናችሁ፣ በብዙ ጭንቅና በብዙ መከራ በብዙ ኃጢአትና በዚህ በዓለም ምኞት ውስጥ ላይ ሕይወታችሁን የጣሉ ከዚያው ሕይወት ዓለም እንድትወጡ ይህ የእውነተኛ የእግዚአብሔር የቃል መሰረት መልእክት ነውና ይህን ሰምታችሁ በሰማችሁ ደግሞ መልክ እንድትኖሩ የእውነቱን ቃልን አስተላልፋለሁ። ኢየሱስ ጌታ ነው።